ሰላም፣ እንዴት ናችሁ? ይህ ድንቅነሽ ኢትዮጵያ ቤት ነው። እንኳን ወደ ቤቴ በሰላም መጣችሁ። አዲስ ከሆናችሁ ለቻናሌ ፈቲያ እባላለሁ። ቪዲዮቼን አይታችሁ ማታውቁ ከሆነ ቻናሌን ጎብኙና ተመልክታችሁ ቪዲዮቼን ከተመቻችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ሁሌ ቪዲዮዎች በጫንኩ ቁጥር አያመልጣችሁም። በተለያዩ ርዕሶች ላይ የተለያዩ ቪዲዮዎችን ሰራለሁ። Check ለማድረግ ሞክሩ። ከወደዳችሁት ብቻ subscribe አድርጉ፣ የደወል ምልክቱን ተጫኑ። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ምሽት ጊዜን እንዴት ከልጆቼ ጋር እንደማሳልፍ ነው ማሳያችሁ። አብዛኛዎቹን ቀናቶች almost ከሰባቱ ቀኖች ውስጥ ቢያንስ አራቱን ቀን ብቻዬን ነው ልጆቼን ማስተኛው፣ ወደ አልጋ ወስዶ ማበላ ማጠጣው ሁሉ ነገር ማድረገው ብቻዬን ነው። እና አንድ ቀን እንግዲህ ዛሬ ብቻዬን እንዴት ልጆቼን ወደ መኝታ እንደምወስድ፣ በአጠቃላይ ምሽት ላይ ምን እንደማደርግ ከራት መብላት ጀምሮ ማለት ነው። ዛሬ ትንሽ አምሽተን የመጣ ነው የገባ ነው። አያታቸው ነበር ከትምህርት ቤት ያመጣቸው፣ እኔ ስራ ነበርኩኝ። So ከዛ ከአያታቸው ጋር ገባው አወጣኋቸው ማለት ነው። እየተጫወቱ ነበር። እኔም ከገባው ትንሽ መጫወት ነበረብኝ አብሬያቸው። ለማንኛውም ግን አሁን መግባታችን ነው። የልጆቼ ምሳቃ ራሱ ገና አላጠብኩኝም። አሁን እራት እየሰራሁ ነው። ራፊ Pfannkuchen ፈልጓል። በጣም ነው Pfannkuchen የሚወደው። So Pfannkuchen እየሰራሁለት ነው። ወይም ትንሿም ትወዳለች። So Pfannkuchen እየሰራሁ ነው። በፍጥነት የሚደርስ ነገር። በእርግጥ የዛሬ የምግብ ፕላኔ እሱ አልነበረም። By the way የሳምንት የምግብ ፕላን አውጣለሁ። ብዙም ያልተጨናነቀ ግን ሌላ ነገር መስራት ስፈልግ እቀይረዋለሁ ማለት ነው። እና ዛሬ አስቤ የነበረው ሌላ ነገር ነበረ እቅዴ ማለት ነው። Meal plan ኤ ሌላ ነበር፣ ግን ራፊ ፈለገ። Plus ብዙ ሰዓትም ስለሌለኝ Pfannkuchen፣ እርግጥ Pfannkuchen ጊዜ ይፈጃል፣ እውነት ለመናገር ማለት ነው። ብዙ ስለምሰራ ጊዜ ይፈጃል። ግን ቢሆንም ለልጆቹ ለማቅረብ እየሰራው ራሱ እነሱ መመገብ ስለሚችሉ ይፈጥንልኛል። Like መጀመሩ እና የተወሰነ piece ለእነሱ ማዘጋጀቱ ስለሚፈጥንልኝ Pfannkuchen እያዘጋጀው ነው። ለማንኛውም ፀጉርሽ ምንድን ነው ልትሉኝ ትችላላችሁ። ፀጉሬ curl ነገር ነው፣ ሹሩባ ፈትቼው ማለት ነው። እና እንዳይበተንብኝ ምን አድርጋለሁ መሰላችሁ? ይኸውላችሁ ታያችኋል። Net ነው፣ net ምንድን የሚባለው ወንፊት ነገር እንደሱ አይነት ነገር አድርጌበት ነው። አንደኛ ቤት ውስጥ አሁን ይመቸኛል ከልጆቼ ጋር እንደፈለግኩ እንደሆነ ይሄንን ሳደርግ፣ ሁለተኛ ደግሞ አይበላሽብኝም። ነገ ይሄን አውልቄ ትንሽ በእጅ ያስተካክለውና curl ኡ አይበላሽብኝም። ስተኛም እንደዚህ አድርጌ ነው የምተኛው። ለዛ ነው እንደዚህ ያደረግኩት። እንደማይደብራችሁ እርግጠኛ ነኝ፣ ተስፋ አድርጋለሁ። ያው የእናት ነገር እንደዚህ ነው። So አሁን Pfannkuchen ኤ አረረ መሰለኝ። አንዱ pancake አረረ፣ Pfannkuchen ከእናንተ ጋር ሳወራ። Yeah, okay፣ ያስበላል። Actually አንዱ አረረ፣ አያችሁ የወሬ ነገር። So ወደ ዳር አደርገዋለሁ። አሁን pancake ኡ እያለቀ ነው። So ማሚ የኔ አላለቀም ገና ይቀጥላል። So ልጆቼ መመገብ አለባቸው። ስለዚህ ለእነሱ አዘጋጃለሁ ማለት ነው የሚቀባ ነገር። Strawberry Marmelade አለኝ። Strawberry Marmelade ሁሌ ራሳችን የምንሰራው Marmelade፣ አንድም Marmelade ገዝተን አናውቅም። አንድም ማለት ነው። ማአት ማርማራቶች አሉ። እዚህ ጋር ራሱ ብዙ ማርማራቶች አሉ ያላችሁ ታያችሁ። ማአት አይነት ወደ 13 አይነት ማርማራት ነው የምንሰራው።
ለልጆቼ ማርማራት እንቀባላቸው። ለሶፊ እኔ የምቀባላት በጣም በትንሹ አድርጌ ብዙ እንዳትል። ራፊ ግን ራሱ መቀባት መለማመድም ስላለበት ራሱ እየቀባ ይበላል። ግን check አደርገዋለሁ ብዙ እንዳይቀባ፣ ብዙም አይቀባም። እሱም ሲጀምር ብዙ ሲበዛ ደስ አይለውም። So እየሄድኩኝ check አደርጋለሁ፣ ጠቀልላቸዋለሁ፣ ለምሳሌ ቆርጥላቸዋለሁ ምናምን፣ ማድረግ ያለብኝን ነገር አብሬያቸው ስበላ እንደማደርገው አደርጋለሁኝ። ግን አሁን እየበሰልኩ ስለሆነ አብሬያቸው ቁጭ መመገብ አልችልም። So እየሰራሁኝ እየተመላለስኩ እያየኋቸው የሚያስፈልጋቸውን ነገር እነሱም ይጠይቃሉ፣ ዝም አይሉም ነው። እንደዛ ነው እንትን የምለው። ከዛ ደግሞ ከጎን እኔ አሁን እያጸዳሁ እንትን የምላቸውን ነገሮች፣ መሰራባቸውን ነገሮች ምናምን ከስር ከስር ማጠብ ማጠብ እወዳለሁ። ምግብ እያበሰልኩ ነው እኔ ማደር ማጠብ፣ ምክንያቱም አንደኛ ቦታው ንጹህ ይሆናል። ምግብ ሰርቼ ስጨርስ ቦታው እኩል ንጹህ ሆኖ እንዲያልቅ ነው የምፈልገው። እኔ የኔ ልምድ ነው። እንደዛ ደስ አይለኝም ሲጠራቀምና እንደሱ አደርጋለሁ። ይሄ የምሳቃቸውን ማጥበው እና ያቦካውበትን ቅድም ማለት ነው። በኋላ ላይ ስጨርስ ደግሞ ድጋሚ አጥባለሁ። የቀረውን ግን ከጎን ከጎን የሚጸዱ ነገሮች ካሉ አጸዳለሁ ማለት ነው። ያጠብኳቸውን እቃዎች ደግሞ Spülmaschine ውስጥ ዝም ብዬ ደርድሯል እንዲንሳፈፍ ማለት ነው።
እሱ እየበሉ ነው፣ እኔ እየሰራሁ ነው። Pfannkuchen ስሰራ ትክክል እንደዚህ ነው። እሺ አትጩሂ። ሮለን ያዛ ያዛ ጎበዝ ራፊዬ፣ እጅን ታጠብ፣ እጅን ታጠብ። Ja, Hände waschen. እጅን ታጠብ። እጅ heißt du, እጅ oder ታጠብ heißt auch መታጠብ።
Waschen.
Dir zuschauen.
Nicht immer gleiche Fragen.
Ich will dir zuschauen.
Okay.
Aber ich will bei dir zuschauen.
Okay.
Aber das spritzt nicht.
Spritzt gar nicht. እንዲያ ብሎ ነበር የሚሰራው። ይህን Latz wegmachen, Hände waschen, ab Mund abputzen erst. Geh mal hin erst, machst du das, dann kommst du wieder. Ja.
አሁን ቲያትሩ ጀመረ ይላችኋል። እዚህ ጋር ነው። Normally pancake ም ሆነ ሌላም ነገር ምንም ነገር ስሰራ አብረውኝ መስራት ይፈልጋሉ፣ ማማሰል ይፈልጋሉ ምናምን። በተለይ ራፊ ብዙ ነገር ይሰራል በትክክል በጥንቃቄ። እሷ ደግሞ ያው ሁሉ ነገር ማድረግ ትፈልጋለች። ወንድሟ ስለሚፈቀድለት እሷም ይፈቀድላታል፣ ግዴታ መሆን አለበት ብላ ታምናለች እና እፈቅድላታለሁ። Actually ግን ታስቸግረኛለች ትንሽ። Normal ነው። እዚህ ጋር መሰላል አላቸው፣ ለእነሱ ተብሎ የተዘጋጀ መሰላል ነው። Actually ለራፊ ነው የተገዛው እሱ ህፃን እያለ፣ ያው አሁን ደግሞ እሷም ትወጣበታለች ማለት ነው። Kitchen ውስጥና bathroom እንደዚህ አይነት መሰላል አላቸው የሚቆሙበት፣ እዛ ላይ ቆመው አብረውኝ ይሰራሉ ማለት ነው። ችግሩ ምንድን ነው መሰላችሁ? እሱ ሲያማስል እሷ ማማሰል ያምራታል። በቃ አለ አይደለ፣ ሁሉ ነገር ልክ እሱ የሚፈቀድለትን ሁሉ ማድረግ ትፈልጋለች። አንዳንድ ጊዜ አደገኛ የሚሆኑ ነገሮች ስላሉ ትንሽ አስጨናቂ ነው፣ ግን ያን ያህል አይረብሸኝም። አሁን እሷ በጣም እየተነጫነጨች ነው። ሶፊ ማማሰል ፈልጋለች። በዛ ላይ ደክሟታል። ንጭንጭ ብላ ልትሞት ነው። Normally ይሄ show ከምግብ መሰራቱ በፊት ነው፣ አብረውኝ ይሰሩ ነበር። እንዳልኳችሁ በፕሮግራም መዛባት ምክንያት ዛሬ እንደመጡ እሱ ወደ ጨዋታቸው ገቡ። ከዛ በኋላ እኔ ምግቡን አጀመርኩትኝና ከዛ በኋላ ነው እንግዲህ አሁን ከጨረሱ በኋላ ሲጠግቡ አብረው መስራት ፈለጉ ማለት ነው። ግን ራፊ ሶፊ በጣም እያስቸገረች ነው። ሳስቀምጣት መቀመጥ አትፈልግም፣ ላይ መሆን አትፈልግ፣ ታች መሆን አትፈልግ። በጣም እየተነጫነጨች ነው። I think ማስተኛት ያለብኝ ይመስለኛል አሁን ጊዜው ነው።
ሶፊያ ደክሟታል፣ ወደ አልጋ መሄድ አለባት። So pancake ኡን አቆምና አጥፍቼ እሷን አስተኛለሁ። በኋላ ላይ ጨርሳለሁ። ካልሆነ ሊጡን አሳድሬ ነገ እጠቀመዋለሁ ማለት ነው። ያ በጣም ደክሟታል።
እንዳልኳችሁ pancake ኡን መጋገሩን አቁመናል። ራፊ እየተጫወተ ነው። ምድጃውን አጥፍቼ መጥበሻውን ጥግ አስይዤ ሊጡንም ወደ ጥግ አድርጌ ነው የመጣሁት። ራፊ ሳሎን እንዲጫወት አድርጌ ነው የመጣሁት። ሶፊን ማስተካከል አለብኝ። አሁን የእንቅልፍ ሰዓቷ ነው። 7 ሰዓት ሲል 19 ሰዓት ሲል መተኛት አለባት። ከ19 ሰዓት እስከ 19 ተኩል በሚለው ሰዓት መተኛት አለባት። በጊዜ ነው ዛሬ የደከማት። ብዙ ስትጫወቱ ነበር ዛሬ። So ፒጃማ ቀይርላታለሁ፣ fresh diaper አድርግላታለሁ፣ መጸዳዳት አለባት። ከዛ በኋላ ወደ ጥርስ መቦረሽ እንሄዳለን። ጥርስ ቦርሽላት፣ ጥርሷን ቦርሻለሁኝ። መጀመሪያ አታስቦርሸኝም። ወንድሟ ካለ እሱን እያየች እንድትቦርሽ ትፈቅድልኛለች። ብቻዋን ግን በማድረግ ጊዜ በጣም ነው የምታስቸግረኝ ከምላችሁ በላይ። ብቻዋን እራሷ መቦረሽ ነው የምትፈልገው። So እኔ እንደሷ እንደ ወንድሟ እየቦረሽኩ አብሬያት ማሳየት አለብኝ። አሁን እኔ መልሼ እራት በላለሁ ተነስቼ፣ ግን አብሬያት መቦረሽ አለብኝ እኔን እያየች እንድትቦርሽ በስነ ስርዓት ማለት ነው። ከዛ በኋላ መልሼ እሷን መቦረሽ በጣም ነው የሚያስቸግረው፣ ግን ቢሆንም እንደምንም ብዬ ቦርሻታለሁ። የእሷን ጥርስ ደግሞ እኔ ማጽዳት ስላለብኝ ማለት ነው አጸዳለሁ ጥርሷን። ልክ ወንድሟ የሚያደርገውን በሙሉ ነው የምታደርገው። ወንድሟ ግን ከጎን ሲሆን በጣም ነው የሚቀለው። አንዳንድ ጊዜ አብሬን እኩል ሁለቱንም ይዤ ገብቼ ሁለቱንም እኩል እንትን የምልበት ጊዜ አለ። ግን አሁን እሷ በጣም ስለደከማት ሁለቱን ማድረግ አልችልም። ምን ልበላችሁ ይነጫነጩብኛል ሁለት ሲሆኑ፣ እሱ ደግሞ ገና አልደከመውም። So እሷን ለብቻዋ ይዣት መጣሁት ለዛ ነው። እና ወደዚያው ወደ አልጋዋ ወስጄ አስተኛታለሁ ማለት ነው። አልጋ ውስጥ አብሬያት ነው የምተኛው።
Schlafen. Ja? Ja. Decke, ja, Decke. Soll ich Ding, Ding, singen? Bunny, Bunny? Hallo, Lulu? Was soll ich singen? Hä? Was soll ich singen? Atobi singen. Arabi singen? Arabi. Nein. Kuli, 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 ram, sam, sam. Kuli, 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 ram, sam, sam. Arabi. Ja, Arabi so. አራቢ ነው እኮ አሁን የምትጨፍረው። ዶሪ ዶሪ ዶሪ። Okay፣ እሺ። ሌላ ምን ልዝፈን ታዲያ? አሎሉሉ ልዝፈንልሽ? አንዳንዴ እኮ ዘፍንልሻለሁ ግን አሎሉሉ አይደል እንዴ? በኒ በኒ ልዝፈንልሽ? የአመልማልን በኒ በኒ የሚለውን ዘፈን በጣም ነው የምትወደው። ዝም ብሎ አፌ ላይ ስለሚመጣብኝ ብዙ ጊዜ በኒ እንዳለኝ ሰው ደግሞ አላውቅም። ደፋር አትሉኝ። በቃ እንተኛ በቃ እሺ። አሁን መብራት እንደዚህ አብርቼ አይደለም ማስተኛት። መብራት ስለበራ ልትተኛልኝ አትችልም። So መብራት ማጥፋት አለብኝ። አጅሬት እንደምታያት ተኝታለች። አሁን መብራቱን ያበራሁት ለዛ ነው። አለበለዚያ ትቀውጠው ነበር፣ መልሳ ትነሳለች። ያው መብራት አብርቼ እናንተ ካሜራ ተክኜ ማስተኛት በጣም ከባድ ነው። ለማንኛውም አሁን ተኛች። ማቀፊያ ተኛ። መብራቱን አጠፋሁኝ። ራሱ ይሄንን መብራት ነው ያበራሁትኝ እና ራሱ መብራቱ ያጠፋል። እሷ ከኔ ጋር ስትተኛ ያዳበስኳት ምናምን ማለት ነው። ተኛች። በነገራችን ላይ ይህንን Schnuller ወይም ዲዲ አሁን የለመደችው አንድ ወር ሊሆናት ነው። አሁን ከጀመረች በጣም አስቸግራኛለች። ያለሷ አልተኛም ብላለች። በመሀል አሟት ድጋሚ እያጠባኋት ነበረና ከዛ ጡቱን ለማስተው በቃ አስቸገረች። ጡቱን አልተውም ማለት ድጋሚ ዝም ብላ እያኘከችኝ ታድር ነበረና ይሄኛውን ደግሞ አንስታ ራሷ ነች የተጫወተችበት የለመደችው። So አሁን ትቻታለሁ። የሌሊት ዲዲ ገዝቼላታለሁ። ማታ ላይ ሲወድቅባት ጨለማ ላይ ያበራልና ታገኘዋለች። አሁን ቀስ እያልኩ እያስተውኳት ነው። ቀን አትጠቀምም። ካገኘችው ግን ቀንም ትፈልገዋለች። So በስተርጅና ዲዲ ለመደችብኝ ልጄ። ሁለቱም ራፊም አያውቅም አይወድም ነበር። ትንሽ ሆኖ ግን ዝም እየሰካበት ነበረ። ክረምት ላይ ምናምን ጸጥ እንዲል ግን አይወደውም ነበር፣ አይፈልገውም ነበር። ይቺም አትፈልግም ነበር። ለማንኛውም አሁን ደግሞ ራፊ ማስተኛት አለብኝ። I think አባቱ መጥቷል አሁን ግን ቢሆንም ዞሮ ዞሮ እኔ ማስተኛት አለብኝ። ምክንያቱም እሱ ከስራ ነው የመጣውን ደክሞታል። ራፊም ወደ መኝታ ወስዷል ማለት ነው። እየተጫወተ ነው። ዛሬ አብረን ስለተጫወትን ድጋሚ አብረን አንጫወትም። እዚህ አሁን መጽሐፍ አነብለትን አስተኛዋለሁ ማለት ነው። ወደ እሱ ደግሞ ልሂድ።
አሁን ራፊ ሳሎን እየተጫወተ ነበር። ይኸውላችሁ አሁን እሱን አሻንጉሊቶቹን መጫወቻዎቹ ምናምን መሰብሰብ አለበት፣ ማንሳት አለበት። በሙሉ ያነሳል። ምክንያቱም ራሱ ነው የተጫወተው፣ ሶፊ አልነበረችም። ሶፊ ብትኖር አብሬው አነሳ ነበረ። ራሱ ብቻውን ስለተጫወተ ብቻውን ነው የሚያነሳው። ምክንያቱም ትልቅ ነው አሁን እሱ። አብሬ አላግዘውም። አንዳንዴ አግዘዋለሁ እውነት ለመናገር ግን እንደዚህ ብቻውን ሲጫወት ግን ቆሜ አንሳ ጨረስኩ ሲል ይሄንንም አንሳ ይሄንንም አንሳ ሁሉንም ቦታ ቦታውን አስይዝ ብዬ ቆሜ አዘዋለሁ ልበላችሁ። ያ ምክንያቱም ግድ ማድረግም አለብኝ እና ያነሳል። ይሄኛውን የሀዲዱን ግን የባቡሩን ሀዲድ እንዲያነሳ አላስገድደውም። ከፈለገ ያነሳል፣ ካልፈለገ መተው ይችላል። ምክንያቱም የተገነባ ነገር ነው። እሱን ለመገንባት ጊዜ ይፈጃል እና ይሄ የገጣጠመውንም Lego Steine ማለት ነው የሌጎ ሳጥን ፕላስቲኮች እነዚህ እነሱንም እንዲያነሳ እንዲያፈርስ አላስገድደውም። ጥግ ያስይዛል፣ እንደፈለገ ያደርጋል። እሱ እንደሚፈልገው መጫወት የሚፈልግ ከሆነ ደግሞ ይሄ ደግሞ በነገራችን ላይ ጥሩ ነው። መጫወቻ ምናምን ነገሮችን ለበኋላ ተመልሼ እጫወታለሁ ማለት long term እንዲያስቡ ያደርጋቸዋል ልጆች እና አዝረክርከው ሳይሆን በስነ ስርዓት ጥግ አስይዘው የሚተው ከሆነ መፍቀድ ጥሩ ነው ብዬ አምናለሁ እንደኔ። እና አሁን ወደ bathroom እንሄዳለን። ጥርሳችንን እናጸዳለን። ድጋሚ ጥርሴን አጸዳለሁ ሁለት ጊዜ። ለዛ ነው ጥርሴ ነጭ ብሎ እላችኋለሁ። በቀን ሶስቴ እያጸዳሁት፣ የምን ሶስቴ አራት ጊዜ ነው እንጂ አንዳንዴ ያው ሁለቱን አንድ ላይ ይዣቸው ስለምገባ አንዴ ብቻ አጸዳለሁ እና አብሬያቸው አጸዳለሁ፣ አብሬው አጸዳለሁ ከሱም ጋር። ያ ሁሉ ሁለቱም ልጆች የየራሳቸውን ቲያትር ይሰራሉ። Bathroom ም ሲገቡ የትም ሲሄዱ የተለመደ ነው፣ normal ነው። ብዙም አላዋክባቸውም። ጥርሳችንን እናጸዳለን ተረጋግተን ምን ብለን። አንዳንድ ጊዜ እኔ ራሴ እዚሁ ለምሳሌ ሜካፕ ካለኝ ሜካፔን አንስቼ ጥርሴን ቦርሼ አስተካክዬ ፀጉሬን ማስተካከል ከሆነ አስተካክዬ ምን ብዬ ጨርሼ የምነሳበት ጊዜ አለ። ሁሌ ግን አይደለም። አንዳንዴ ዛሬ ለምሳሌ አላደርግም፣ ምክንያቱም bath ማድረግ ፈልጋለሁ። ተመልሼ ጊዜ ወስጄ በደንብ እንትን ማለት ስለምፈልግ ያን ያህል አሁን እንትን ማለት የለብኝም። Plus ደግሞ ተመልሼ ወርጄ አሁን እንትን እላለሁ፣ ወደ አልጋ አልገባም። ከልጆቼን አስተኝቼ እኔም ወደ አልጋ አልገባም። አሁን ማስተካከላቸው ነገሮች ይኖሩኛል። Kitchen አለኝ፣ ምግብ ያልጨረስኩት ማጽዳት አለብኝ። So እንደሱ አድርጌ እሱን ብቻ አጽድቼ ነው ማለት ነው የምነሳው። ሁሌም ካጸዳው በኋላ ደግሞ sink ኡን አደርቃለሁኝ። ይሄ እስካልቅ እንዳይሰራ ሁሌ ንጹህ እንዲሆን sink ኤ በጣም ነው የሚረዳኝ። ይሄ በጣም ይለውጣል፣ ጊዜያችሁን ይቆጥባል። ይሄን ነገር የምታደርጉ ከሆነ። So ራፊን ወደ መኝታው ይዤ እገባለሁ ማለት ነው። የተለያዩ ተረቶችን አነብለታለሁ። በምርጫው ነው፣ እሱ የፈለገውን መጽሐፍ ይመርጣል። አልጋው ላይ ቁጭ ይላል። ከዛ አብሬው አልጋ ውስጥ ገብቼ ልክ ከሶፊ ጋር እንደማደርገው መጽሐፍ አነብለታለሁ። አብሬው አቅፌው እንዲተኛ አደርገዋለሁ ማለት ነው። ምንድን ነው የሚባለው ተረት ተረቶች ምናምን እነግረዋለሁ። አንዳንድ ጊዜ ዝም ብዬ ከራሴ ፈጥሬ፣ አንዳንድ ብዙውን ጊዜ ግን መጽሐፍ ነው ማነብለት። እንደዚህ እንደምታዩት ማለት ነው።
Bin ich klein?
ትንሽ Bin ich klein?
እኔ ትንሽ ነኝ። Bist du klein?
Nein.
ትንሽ ነህ? አንተ ትንሽ ነህ?
Nicht so ganz klein.
አንተ ትንሽ ነህ? Wie sagst du?
ትልቅ።
ትልቅ፣ ጎበዝ ልጅ።
ይሄ አሁን ያነበብኩለት መጽሐፍ ባለቤቴ ነው። ራፊ ልክ እንደተወለደ የተወሰኑ መጽሐፎችን ከኢንተርኔት ላይ አዘዘ፣ የአማርኛ መጽሐፎችን፣ እና ይሄ አንዱ መጽሐፍ ነው። ምስሉን አስገባላችኋለሁ ከላይ እንደምታዩት። አማዞን ላይ ያለላችሁ link ኡን ፈልጌ ካለ አደርግላችኋለሁ። እኔ ትንሽ ብዙም ያን ያህል እንደፈለኩት አይነት መጽሐፍ አይደለም፣ ግን ቆንጆ መጽሐፍ ነው። ትንሽ ለማዝናናት ከልጆች ጋር የተወሰነ ነገሮች ምንድነው ቃላት ለመለዋወጥ ምናምን የተወሰነ ነገሮችን ለመማማር ይረዳል ብዬ አስባለሁ። እስኪ link ኡን አደርግላችኋለሁ ከፈለጋችሁ። ከዛ በኋላ ሌላ አንድ መጽሐፍ መርጧል፣ እሱን አነብለታለሁ። ይሄ Mole Wolf ታሪክ ነው። Mole wolf ማለት ይሄ የሆነ አይጥ ነገር ነው፣ ጉድጓድ ውስጥ የሚኖር፣ አይን አያይም። በእርግጥ ጉድጓድ ውስጥ የሚኖር ነው እንደ አይጥ፣ ግን አይወጣም ከጉድጓድ ውጭ ወይም ደግሞ ማየት አይችልም። ትላትሎች እየበላ የሚኖር አንድ እንስሳ ነው እና ይቆፍራል፣ በጣም አፈር ያወጣል። ብዙ ጊዜ መስክ ላይ እንደዚህ ኮረብታ ኮረብታ ነገሮች ይሰራል። ልክ ሰሜን mountain እና የባሌ ተራሮች እንዳሉት አይነት አይጦች ሁሉ mole፣ giant moles ይባላሉ። ይሄ ቀይ ቀበሮ የሚያድናቸው፣ ቀይ ቀበሮ የሚመገባቸው እንስሳት፣ እንደሱ አይነት እንስሳት ታሪክ ነው ያነበብኩለት። እንግዲህ አሁን ተኛን፣ አብረን ተቃቅፈን እንተኛለን። ትንሽ ዳብሰዋለሁ ምናምን፣ ከዛ ይተኛል። 15 20 ደቂቃ ነው ብዙ ጊዜ የሚፈጅብኝ፣ አንዳንዴ እስከ ግማሽ ሰዓት ይፈጅብኛል። ግን ለእኔ ያን ያህል አያሳስበኝም፣ ምክንያቱም ልጆቼ ደስ ብሏቸው ጥሩ እንቅልፍ እንዲተኙ እፈልጋለሁኝ። ለዛ ነው አብሬያቸው ጋደም ብዬ ያጫወቻቸው ምናምን እንዲተኙ ማደርገው። ከዛ በኋላ እንግዲህ እኔ ነፃ ነኝ ማለት ነው፣ የምፈልገው ማድረግ እችላለሁ።
So አሁን ራፊ ተኝቷል፣ ሶፊም ተኝታለች፣ ነፃ ነኝ ማለት ነው። መጀመሪያ እራቴን እበላለሁ። አሁን እራት አልበላሁኝም።
እራቴን እንግዲህ ከመብላቴ በፊት መጨረስ ያለብኝ ነገር አለ። Pancake ኡን ጨርሼ አልጋገርኩኝም። So የቀረውን ጋግራለሁ። ሊጡንና መጥበሻውን አድርግ አድርጌ ነው የሄድኩትኝ ቅድም። እሱን እጨርሳለሁኝ። ግን እኔ ይህን እየሰራሁኝ ከጎን እበላለሁ እራቴን ማለት ነው። ምክንያቱም አንደኛ ጊዜ ቆጥባለሁ፣ ሁለተኛ pancake ያን ያህል ቁጭ ተብሎ ጊዜ ወስጄ መብላት የሚያስፈልገኝ ነገር አይደለም። በአንድ አፍታ አንድ አፍታ በአንድ እጅ እየሰራሁኝ በአንድ እጅ መብላት የምችለው ነገር ነው። ግን የተወሰነ መጋገር አለብኝ። በነገራችን ላይ በዚህ መሀል ባለቤቴ መጥቷል። አሁን እሱ ሻወር እያደረገ ነው። ከዛ በኋላ ወስዶ pancake ኡን ራሱ አቅርቦ ይበላል። እኔ ለሱ የግድ ማቅረብ አያስፈልገኝም። በተለይ እንደዚህ የምሰራው ነገር ካለ ምናምን ችግር የለውም። በጊዜ ከመጣ ግን አብረን እንመገባለን። ግን ዛሬ እኔ አሁን እዚህ ቀብቼ እበላለሁ። ምክንያቱም ልጆቹ ሳተኛ አርፍጄ ያለሁኝ። እሱ ሻወር ከወሰደ በኋላ የራሱን አቅርቦ ይበላል። እንደምታዩት fresh cheese ነው እዚህ ጋር ያለው። የምታዩት ክሬም ነው፣ fresh cream፣ ምንም ነገር የለውም፣ ቅመም ምናምን የሌለው fresh cream የማደርገው እኔ ደስ ይለኛል። ማርማላት ከማድረግ ይልቅ እሱ ቀብቼ እመገባለሁ ማለት ነው። ለእኔ ራቴ ያ pancake ላይ የተለያዩ ነገሮች ማድረግ ትችላላችሁ ለመመገብ። እኔ ሾርባ በጣም ደስ ይለኛል። ከዛ ደግሞ እንደዚህ ክሬም ነገሮች ቀብቼ መመገብ ደስ ይለኛል። ሌላ ምሽት ላይ ማድረግ የለመድኩት ወይ ደግሞ በጣም የምወደው ነገር፣ በእርግጥ ምሽት ላይ ብቻ አይደለም ቀኑን ሙሉ ነው፣ ሻይ አፈላለሁ። አሁን ለራሴ አንድ የቅመማ ቅመም የቅጠላ ቅጠል ሻይ፣ herbal ሻይ ማለት ነው፣ አፈላለሁ። ብዙ ጊዜ ግን ምሽት ላይ የምተኛ ከሆነ በተለይ አብን የሚባል አለ፣ እሱን ነው ብዙ ጊዜ ማፈላው። ዛሬ ግን አንዱን የቅመም ሻይ አንዱን ወስጄ ነው ዝም ብዬ ማፈላው፣ ገና አሁን ቶሎ ስለማልተኛ ማለት ነው። ከጎን ውሃ ጥጃለሁ፣ እያፈላሁ ነው። እንደምታዩት pancake መጋገሬን እቀጥላለሁ። እየበላሁኝ ዘና እያልኩኝ እየሰራሁም እየበላሁም ነው እና በጎን ደግሞ ሻይን እያፈላሁኝ ነው። ከዛ ደግሞ በጎን ደግሞ አጸዳለሁኝ ቦታዬን፣ አካባቢውን ከስር ከስር አጸዳለሁ። ምክንያቱም አሁን እያለቀ ነው። ስጨርስ ብዙ ስራ አይኖረኝም ማለት ነው። ከስር ከስር የማጸዳ ከሆነ ሁሌ እንደዛ ነው የማደርገው። ብዙም ጊዜ እኔ ደስ ይለኛል እንደዛ እያደረኩ መስራት። ስሰራ ከስር ከስር አጸዳ አንደኛ ደስ ይለኛል አካባቢው ንጹህ ሲሆን፣ ሁለተኛው መጨረሻ ላይ ስጨርስ ብዙ ነገር አለ ማጽዳት የሚያስፈልገኝ፣ ጠቅላላ ጽዳት ብቻ ነው የሚያስፈልገኝ ማለት ነው። እያንዳንዱ ነገር ከስር ከስር እያጸዳው ስለምሰራ ማለት ነው። እዛ እንግዲህ ሻይን እየጠጣው ሻይ ሲደርስ pancake ኤንም እየጋገርኩኝ እራቴን የበላሁ ማለት ነው። በላሁ ነው የሚባለው፣ እየበላሁ ነው ማለት ነው። እንደዛ እያደረግኩኝ እንግዲህ ጨርሳለሁ ማለት ነው። እንደዚህ ሁሌ እንደዚህ አይደለም እያበሰልኩኝ ሁሌ አልበላም። Pancake ግን ብዙውን ጊዜ እየሰራሁ ልጆች ስለሚበሉ ረጅም ሰዓትም ስለሚፈጅ ሙሉን ሰርቼ እስከምጨርስ ብዙውን ጊዜ እዚህ በቆምኩበት ነው እኔ የምበላው። እነሱ ቁጭ ብለው ይመገባሉ ብዙውን ጊዜ ማለት ነው። እንዳልኳችሁ ብዙ ነው የምሰራው pancake ስሰራ። የተረፈውን ጠቅልዬ እያንዳንዱን የጠቀልልና አቀዝቅዤው በንጋታው ነው የምጠቀልለው። እንደዚህ ያድራል ዛሬ። ከዛ በሚቀጥለው ቀን እያንዳንዱን እጠቀልልና ሁለት ሁለት pancake በአንድ ላስቲክ በአንድ ላስቲክ አድርጌ frozen አድርገዋለሁ እንዲተርፈኝን ማለት ነው። እሱን ሌላ ቀን በዚህ መሀል ላይ እንደ ምንድነው Vorspeise ወይም እንደ starter ለሾርባነት እጠቀመዋለሁ። ወይም ደግሞ ልጆች በጣም ስለሚወዱት እንደዚሁ እንደ normal ምግብም እሰራላችሁ ነው። ከዚህ ቀደም አሳይቻለሁ፣ ቪዲዮ ሰርቻለሁ። ከላይ link ኡን አድርግላችኋለሁ ለማየት ሞክሩ። አሁን ጨርሻለሁ። አካባቢዬን እያጸዳሁ ነው እንደምታዩት።
ሁሌም ምግብ ስሰራ kitchen ውስጥ ከስር ከስር አካባቢ የሚያጸዳው ነውና የሆነ ነገር ጠብ ባለ ቁጥር ወዲያውኑ አጸዳለሁኝ እና እሱ በጣም ነው ጊዜን የሚቆጥብልኝ። በኋላ ላይ ሙሉን kitchen እንደዚህ በማጸዳ ሰዓት ብዙ የምፈቀፍቀው ምናምን ማጸዳደው ነገር የለም እና እያንዳንዱ ነገር ጠብ ሲል ወዲያው የምናጸዳ ከሆነ ስለማይደርቅ በቀላሉ ይጸዳልናል። ይሄ የኔ ቴክኒክ ነው፣ እንደዛ የሚረዳኝ። መጨረሻ ላይ እንግዲህ የተጠቀምኩባቸውን ነገሮች በሙሉ አጥባለሁ። በነገራችን ላይ Spülmaschine ወይም እቃ ማጠቢያ ማሽን አለኝ፣ ግን በእጄ ነው ብዙ ነገሮችን ማጥበው። ምክንያቱም አንደኛ ብዙ ነገሮች ብዙ ሳህኖች አሉ ስንመገብ የሚበላሸው። ሁለተኛው ደግሞ ዋናው ምክንያት በእርግጥ የልጆቹ የሳህን ማሽን ውስጥ መግባት አይችልም። እሱን በእጅ ማጠብ አለብኝ። ድስቶች ምናምን የግድ በእጅ መታጠብ አለባቸው በደንብ እንዲጸዱ ማለት ነው። ከዛ ባለፈ ግን እኛ ሁለት ሳህን ምናምን የሚኖረን ለእሱ Spülmaschine መጠቀም ብዙም አስፈላጊ አይደለም። በሳምንት አንድ ሁለት ቀን ብቻ እንጠቀማለን Spülmaschine፣ ማሽኑ መስራት ስላለበት። ከዛ ባለፈ ግን በእጅ አጥቤ እንደዚህ Spülmaschine ውስጥ አድርገዋለሁ እንዲንጣፈፍ ማለት ነው። በሩን አልዘጋውም፣ ከፈት አድርጌ ተወዋለሁ። ጠዋት ላይ ስመጣ already ሁሉ ነገር ተንጣፎ ደርቆ አገኘዋለሁ ማለት ነው። ሁሌ በየቀኑ ማታ ማታ እንዲህ ነው ማድረግ። መጀመሪያ ያጠብኩት ካለ ቦታ ቦታ አድርጌ አንድ አስሰዋለሁ ማለት ነው። አሁን ለምሳሌ ቅድም ያጠብኳቸው አሁን አንሳዋቸው፣ አሁን ደግሞ ያጠብኳቸውን እዛ ውስጥ አድርጌው ያድራል ማለት ነው። እንደዚህ በማድረግ ነው እኔ እንግዲህ እቃዎችን የማጥበው። እናንተ ምንድን ነው የምታደርጉት? ሁሌ Spülmaschine እቃ ማጠቢያ ትጠቀማላችሁ ወይንስ በእጃችሁን ታጥባላችሁ? እንደኔ አልፎ አልፎ። አሁን እንደምትመለከቱት ጨርሻለሁ። ለራሴ ጊዜ መስጠት አለብኝ። ለራሴ bath አዘጋጃለሁኝ። ልታጠብ ነው። የምጠቀመው Meersalz የባህር ጨው Rotes Meer የሚባለው የሙት ባህር ከዛ የመጣ ጨው የምጠቀመው እና ከባሊያ Kräutertee። ይሄ የዘላለም የሁል ጊዜ እንትኔ ነው፣ bath ማድረጊያ ነው። ይሄ ከባሊያ የምጠቀመው የ eucalyptus የባህር ዛፍ እና የ lavender ሽታ ያላቸው እንትኖች ናቸው። በጣም ለብዙ ዓመታት ተጠቅሜዋለሁኝ። ከዛ እሱን bath ኡን እሞላለሁ፣ ገንዳው እየሞላ ሜካፔን አስለቅቃለሁኝ በ wiper ማለት ነው። ከዛ በኋላ በእጅ ራሴ በሰራሁት ሳሙና አለኝ፣ link ኡን አደርግላችኋለሁ ከላይ። በሱ ፊቴን እታጠባለሁ፣ በደንብ አጸዳለሁኝ በሳሙናው። ከዛ አደራርቅና ፊቴ ላይ የማደርገው ማስክ አለ፣ እሱን አደርጋለሁ ፊቴ ላይ። ገንዳ ውስጥ ሆኜ ፊቴ ላይ ማስኩን አደርጋለሁ። ይሄ ከ aloe vera እና ከሀይል እርድ የተዘጋጀ ነው። ከዚህ ቀደም አሳይቻችኋለሁ። ሁሌ የምጠቀምባቸው ምርቶች ናቸው እነዚህ። እሱን ፊቴ ላይ አደርግና ገንዳ ውስጥ 15 ደቂቃ እስከ 20 ደቂቃ ቆያለሁኝ። ማነበው ነገር ካለ ምናምን አነባለሁ። አንድ መጽሔት ጀምሬ ነበረ። እሱን የሆነ ታሪክ ጀምሬ ነበር እዚህ መጽሔት ላይ፣ so እሱን አነባለሁ ማለት ነው። ሻይን ይዤ መጥቻለሁ። ሻይን በመሀል እየጠጣሁኝ ብቻ ጥሩ ጊዜ አሳልፋለሁ። ለራሴ ዘና እላለሁ። Lavender ኡ በጣም ዘና እንድል ያደርገዋል ሰውነቴን። የባህሩ ጨው ሰውነት የጡንቻዎቼ ምናምን እንዲዝናኑ፣ እንዲፍታቱ፣ ዘና እንዲል ያደርገዋል እና መንፈሴን አድሳለሁ ማለት ነው። ስጨርስ የፊት ክሬም አለኝ፣ night cream፣ እሱን አደርግና በኋላ ጨረስኩ ማለት ነው። Body cream ምናምን አደርጋለሁ ለገላዬ እንደ ሁኔታው ነው። አንዳንድ ጊዜ አላደርግም፣ ሰውነቴ breathe እንዲያደርግ ስለምፈልግ ማለት ነው። እግሬና እጄን ብቻ አደርጋለሁ። ሰውነቴ እራሱ እንዲተነፍስ ስለምፈልግ body cream አላደርግም። ዛሬ ግን አደርጋለሁ ትንሽ። ከዛ በኋላ የምሰራው ስራ ይኖረኛል። ላፕቶፕ ላይ ቁጭ ብዬ ሰውነቴን በደንብ እንዲቀዘቅዝ ገንዳ ስለነበርኩ ወዲያው መተኛት ጥሩ አይደለም ከ bath በኋላ። So ትንሽ ስራ እሰራለሁ። Edit ማድረገው ቪዲዮ ይኖረኛል። Edit አደርጋለሁ። በዚህ መልኩ ነው እንግዲህ ቪዲዮዎችን edit እያደረግኩ ወደ እናንተ ማደርሰው። ማታ ላይ ልጆችን ካስተኛሁ በኋላ ነው ብዙውን ጊዜ ይህንን ስራ የምሰራው። So ዛሬ እንግዲህ አያችሁ ማለት ነው። እንግዲህ ይህንን ይመስላል የኔ ምሽት። እናንተ እንዴት ነው የምታሳልፉት? ጻፉልኝ። በተለይ ልጅ ያላችሁ ሰዎች በጣም ደስ ይለኛል። እንደወዳችሁ ተስፋ አደርጋለሁ። ይህን ቪዲዮ ከወዳችሁት like ማድረጋችሁን እንዳትረሱ። ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። እንደዚህ አይነት መሰል ቪዲዮዎችን በብዛት ወደ እናንተ ከዚህ በኋላ ስለማደርስ ልቀጥል ወይ እንደዚህ አይነት ቪዲዮዎች ላሳያችሁ ወይ ምን ትላላችሁ? ጻፉልኝ። የሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።